ምን አገባህ? ሰብአዊነት ካለ ኢትዮጵያን ትረዳላችሁ እንዴ? ለአረብ አይደል እንዴ ድምፅ የምትሆኑት? ለአረብ አይደል እንዴ ድምፅ የምትሆኑት? ኢትዮጵያ ላይ የሚበደል ሙስሊም የለም? ትጮኻለህ? አትጮህም። ግን ሙሉ ለሙሉ የአብዛኛው ኢትዮጵያዊ ሙስሊም የአረብ ባርነት አለበት። አረብ ድሃም ትሁን ሀብታምም ይሁን ምን ይሁን የነሱ ባርነት ተጽዕኖ አለበት። ተጽዕኖ አለበት። ስለዚህ ትክክል copy link አድርጉልኝ፣ tap tap አድርጉ። ስለዚህ የምትሰሩት ቪዲዮ እጅግ አሳፋሪ ነው።
አንዱ ሳልጨርሰው
ዘፋኝም ነበረ፣
ይከተለኛል።
በጌታ ሆኗል።
ገና ሳልፈጽመው የጥያቄን ቃል መልሴ ተደብቆ በር ያንኳኳልኛል። ኖሬያለሁ ዛሬም ደግሞ በታምራቴ ሂድ እንጂ ተረጋግተህ ይለኛል ረድኤቴ፣ ሂድ እንጂ ተረጋግተህ ይለኛል ረድኤቴ። እረጋጋለሁ አንተ ካልገባ ልቤ ሰምቷል ቃልህ ጌታ።
ከድር ይባላል። ከድር የሚባል አክቲቪስትም ነበረ። የኦሮሞ የታወቀ ዘፋኝም ነበረ። አክቲቪዝም ነበር። በጣም በኦነግ እንቅስቃሴ ላይ በጣም የሚሰራ ልጅ ነበረ። ጌታ ተገልጾለት ሙስሊም ወንድሞቻችን ጌታን እያገኙ ነው። አወልን ባለፈው ቀቅለው ሊበሉት ነበረ። አወልን የሙባረክ ወንድምን ለምን ክርስቲያንን ኢየሱስን አገኘ ብለው ቆርጥመው ሊበሉት ነበረ። ጌታ በደሙ ሸፈነው። ጌታ በደሙ ሸፈነው። ቱርክ ላይ በቱርክ በቋንቋ ስሩና አሲዙ ሲሉ ነበር። ጌታ ይሸፍናል። ጌታ ምሕረቱ ብዙ ነው። ጌታን ያገኘ ምንም አይሆንም አባቴ። ስለዚህ በደሙ ሸፍኖት አሁን ጽድት ብሎ ጌታን እያመለከ አወል ወንድማችን ይገኛል። ክብር ለኢየሱስ ይሁን። ይህንን ነው የምናገረው። አሁንም 1 ብር አምስት ጊዜ አጫውቶ በቃኝ ያለው እንኳንም አሜሪካ እንዲያደርገቻቸው ስሜታዊ ስትሆኑ የምትናገሩ ንግግር ነው። አንድ ሰው ስሜታዊ ሲያደርጓችሁ አንዳንዴ ቃላት ያመልጣችኋል። አስታውሳለሁ ወንድማችን ዳኒ ሮስትን በጣም ነው የምወዳት። ዳኒ ሮስት የመጨረሻ የሚመቸኝ ልጅ፣ የአዲስ አበባ gamer ኦችን ወዳቸዋል። ዳኒ ሮስት ምን ትላለች? ገና ሳትታወቅ በፊት የኔ ሱፍ የተሰራው ከድሃ ቆዳ ነው ብሎ ቪዲዮ ሰርቶ ነበር። Long time ago ምንም ሳይታወቅ ማለት ነው። ከጓደኞቹ ጋር እየተቀላለደ ምናምን የሰራት ቪዲዮ ነበረች። ጠብቀው ልክ 1 ሚሊዮን follower ሲያገኝ ይህን ቪዲዮ ለቀቁበት። አበሻ ሲያልፍልህ ምንንም አታሳየም። እኔ ጃኒ መከራ ሲደርስባት አይቻለሁ። በዛ ጉዳይ ሊያሾ መከራ ስትሰደብ አይቻለሁ። ብዙ ነገራችሁ 1 ብር አሁን መምጣቱ ነው። 1 ብር መታወቁን ሲያውቁ ሲሰድባቸው፣ ሲጀልጣቸው፣ ምን ሲላቸው ምንም ያላሉ ሰዎች አሁን ልክ ሲያልፍለት ሲያዩ መጡበት። እያንዳንዱ ሲያልፍልህ 1 ሚሊዮን ሲገባ በተለይ ሙስሊም የሆነ ችግር አለባቸው። የሰው ልጅ ሌላው 1 ሚሊዮን ሲገባ ትናደዳላችሁ። I don't understand።
Don't understand. ምንድን ነው ችግራችሁ? ሁሉንም እያልኩ አይደለም፣ ሁሉም ሙስሊም እያልኩ አይደለም። በጣም የተባረኩ መልካም ሙስሊሞች አሉ። ችግራችሁ ግን ከክርስትና ጋር ምንድን ነው? ሁልጊዜ እናንተ ናችሁ ይሄ የምታስጠፉት page ን ሁልጊዜ even ሀቢባን የምታስጠፏት አብዛኛው ሙስሊሞች ናችሁ። የሀቢባን page የምታዘጉት አብዛኛው ሙስሊሞች ናቸው። ምንድን ነው ችግራችሁ? ለምንድን ነው በተንኮል የምትነሱት? ተንኮል ምንድን ነው የሚጠቅማችሁ? ሁልጊዜ በተንኮል copy link tap tap እግዚአብሔር አይወደውም። እውነቴን ነው የምለው። የምትሰሩት የኢትዮጵያ ክርስቲያኖች ላይ የምትሰሩት ነገር እጅግ ነው የሚያሳፍረው፣ የሚያናድደው። ይኸው እሱ ኦርቶዶክስ ስለሆነ በማርያም እርዷት አግዟት እያለ እየለመነ ያለውን አልፖሰታችሁትም። ሙስሊሞች ተባብራችሁ አልፖሰታችሁትም። እሱን ለመስደብ ግን መሐመድ ከድር የሚባል አለ አንድ ስልጤ፣ እሱ ስልጤንም አይወክልም። ሁልጊዜ negative፣ ሁልጊዜ በአማራ ላይ በኦርቶዶክስ ላይ ያለው ነገር ጌታ ወይ ድረስ በጣም አርጎ አማራን የሚጠላ፣ በጣም አድርጎ ኦርቶዶክስ የሚጠላ ሰው በጣም የሰራው ቪዲዮ ሙስሊሙ ማሻላ ማሻላ እያለ ይጽፍለታል። ስለዚህ አሁንም የምላችሁ ምንድን ነው፣ እውቀት የላቸውም አብዛኛዎቹ፣ ምንም እውቀት የሚባል የላቸው። ተንኮለኞች ግን ናቸው። ይሄ የማየው ነው። ተንኮለኛ ግን ናችሁ። በጣም በጣም ተንኮለኛ ናችሁ። Social media ላይ ያላችሁ አብዛኞቻችሁ ተንኮለኛ ናችሁ። ልክ famous ሰው ኦርቶዶክስ መሆኑን ጴንጤ መሆኑን አጣርታችሁ ለመጣል የማትሄዱበት መንገድ የለም። That's what you guys do። ሙስሊሞች እንደዚህ ናቸው። የእናንተ የፈመሰ አንድ መንሱር ብቻ ነው። መንሱር social media ላይ ንግግሩ ደስ የሚል፣ መንሱር ንግግሩ የሚያስደብር አይደለም። ብዙ ሰው ግን የላችሁ። ብዙ ጥሩ ተናጋሪ ሰዎች social media ላይ የላችሁ። ቴዲ አፍሮ ለምን እስራኤልን ደገፈ፣ ለምን አረብን ፍልስጤምን አልደገፈም ብለው እኮ የሚያወሩ ናቸው እነሱ። ምን አገባው? መብቱ አይደል? እስራኤል ሄዶ መዝፈኑ ሙስሊምን ስለሚጠላ ነው ብለው ነው ቪዲዮ የሰሩበት ቴዲ አፍሮ። እኔ በዘፈን እንትኑ የለኝም፣ ግን ቴዲ አፍሮ ዱባይ ሄዳ፣ ዱባይ አረብ ነው፣ ሄዶ ሰርቶ ምንም አላሉም። የዛኔ አንድ ትንፍሽ ያለ የለም። እስራኤል ሂድ፣ እስራኤል ስትሄድ ግን ጠላት ችግር አለባቸው። በጣም በክርስትና ላይ ያልታወቀ ስራ እየሰሩ ነው። ወደፊት ደግሞ ጌታ ያወጣዋል ይህን ነገር። ወደፊት እግዚአብሔር አምላክ ያወጣዋል ይህን ጉድ። ተንኮለኛ አትሁኑ፣ ጥበበኛ እንጂ ተንኮለኛ አትሁኑ። በተንኮል የትም አትደርሱ። በተንኮል ነው የምትሄዱት። በተለይ ኦርቶዶክስ እና እውነቴን ነው የማወራ ፕሮቴስታንት በተወሰነ መልኩ በክርስቶስ አንድ ስለሆንን አንድ አይደለንም ለምትሉ መጽሐፍ ቅዱስ የማታነቡ ናችሁ። መጽሐፍ ቅዱስ የምታነቡት መጽሐፍ ቅዱስ የሚለው ክርስቶስ አንድ ላይ ነው የምናደርገው። ሰው እዚህ ጋር ግን ያሉት እያንዳንዱ ሲያጠቁና page ሲያዘጉ የምታዩት መንሱርን አንድ ቀን እናዘጋበት ሲባል ሰምታችሁ ታውቃላችሁ? አንድ ቀን፣ አንድ ቀን፣ አንድ ቀን የሙስሊሞቹን page እናዘጋ የሚል አንድ ሰው መጥቶ ያውቃል? Nobody, none። አስበ ነው ማና እነሱ ግን አንድ ነገር በል እናጥፋው፣ እንግደለው ወይ ፔጁ እናዘጋ ነው የሚሉት ሁልጊዜ። በዚህ ነው የለመዱት። አረብ ያስተማራቸው አረብ እውነቴን ነው መግደል፣ መጨፍጨፍ፣ ማሰቃየት አስለምዷቸዋል። ይህ ሸሪያቸው መግደል አይደል ስራው? ሸሪያ መግደል ነው። በምድር ላይ ያጠፋውን ነገር ምድር ላይ ነው መልስ የሚሰጥ።
ምድር ላይ ነው መልስ የሚሰጡ። ያጠፋው ምድር ላይ ነው መልስ የሚሰጡ። እላይ አይጠበቅም። እዚሁ ነው የሚገላግሉ እነሱ። ይሄ ይቅር የሚባል ነገር ምን የሚባል ነገር የላቸው። እምሽክ ስለ ነቢዩ መሐመድ ተናግራል ትገደላለህ። ሸሪያው ነው የሚለው፣ ግደል ነው የሚለው። ዋሻው ነቢዩ መሐመድን ተሳድባ ግደል፣ ይገላል። አሁን በኦርቶዶክስም በጴንጤም ኢየሱስ ክርስቶስን የተሳደበ ታስተምረዋለህ ወንጌል። ልዩነታችን እናያችሁ፣ ወንጌል ነው የምታስተምረው ወንጌል። ምክንያቱም የእናንተ አወል ስታጨበጭቡለት ነበር።
የለም እዚህ እንጀራ።
ስታጨበጭቡለት መጽሐፍ ቅዱስን ሲያቃጥለው፣ መጽሐፍ ቅዱስን ላይ ሽንቱን ሲሸና ሲቀድ ስታጨበጭቡለት ነበር። ደስ ነበር ያላችሁ። ደስ እውነቴን ነው። ሙስሊሞች ጨካኝ አትሁኑ ነው። ጨካኝ የሚያደርገው እውቀት አለመኖር፣ አለመማር። ስለዚህ ወንድማችን አወል ያንን ሲያደርግ ጌታ ጌታ እባክህ ያንተ ምርኮኛ አድርገው ነው ያለው ጴንጤው። አንድም ዮኒ ማኛን ሪፖርት አድርጉበት ያለ ጴንጤ የለም። እንደዛ ስሰድባቸው ጸሎት ነበር የሚያደርጉልኝ። ምን እንደሚያስተውሉ ታውቃላችሁ? ይህን እውቅናውን ምን ነው ጌታን በሰበከበት የሚል ዘመን ነበራቸው። ምን ነው ጌታን ባወቀ፣ ጌታን ያወቀ ጊዜ ይሄን ማንነቱን ይጠቀምበታል፣ ብዙ ነፍሳትን ያድናል፣ ወደ ጌታ ያመጣል ብለው ይሉ ነበር። ዛሬ እንደ ጴንጤ ሐሴት ያደረገ የለም። እነሱም አረፉ። እነሱም የሚያምኑት ጌታ አሸንፏል። ጴንጤ የሚያምነው ጌታ ኢየሱስ ክርስቶስ አንበርክኮኛል፣ አሸንፏል። ማን ያንበረከከ? ሌላ anybody that you know? ጴንጤ ያመለከው ጌታን ያንበረከከኝ ምናቸው? አንደበታቸው so beautiful። ሪፖርት እናድርገው፣ በዚህ እናስገባ፣ እንትናን እንክሰሰው፣ እንትናን ለፍርድ ላቁመው፣ እንትና በድሎኛ አይሰሙም።
ተይ።
ጴንጤ ግን አንድ ይተንፍስ። አረ ጎራው ሲባል ይውላል። ጴንጤ አንድ ይተንፍስ። በሙስሊሙም በኩል በኦርቶዶክስም በኩል ጓገጭ ይላል። No. የውርስ ሃይማኖት አያድንም። የሚያድነው የመስቀሉ ላይ መከራውን የተቀበለው ክርስቶስ ብቻ ነው። የእግዚአብሔር ልጅ ብቻ ያድናል። መጽሐፍ ቅዱስ የሚነግረን እሱ ነው። የእግዚአብሔር ልጅ እውቀቱ አለ። አምስት ጊዜ አጫውቷት። አሁን ለገባችሁ ወንድምና እህቶቼ record አድርጉ፣ record አድርጉ። 1 ብር ይቺ ሴት አምስት ጊዜ አጫውቶታል። አንድ አስገባኝ ብላ አምስት ጊዜ ካስጫወተ በኋላ መሮት ነው የተናገረው። ንግግሩ ልክ አይደለም። ግን አንዳንዴ ስትናደዱ ቅቤ አትቀቡ። ማናችን Support አድርጓቸው። ይኸው game።
ይህ አንድ ብር የሚባል ግለሰብ ፎቶ በማህበራዊ ሚዲያ ሲዘዋውር አየሁና ነገሩ ምንድን ነው ብዬ
እግዚአብሔርን
በአንዲት ፍልስጤማዊ እናት ላይ ልክ ያልሆነ ተግባር አሳይቶ መሆኑን ተመለከትኩኝ። ጉዳዩ ምንድን ነው? እንዴት ተፈጠረ? አንድ ብርን በርካቶች አካውንቱን እናስዘጋ እስከ ማለት ድረስ ደርሷል። ምን ተፈጠረ? ለምን እዚህ ደረጃ የሚያደርስ ነገር እንዴት ሊሆን ቻለ? የሆነውን በጥቂቱ አጫውታችሁና እናንተም በጨዋነት ሀሳባችሁን ታሰፍራላችሁ።
ይኸውልህ በቃ እንዳለ አዲስ አበባ ነው የምትመስለው።
አንድ ብር እየተባለ ይጠራል።
ይኸው።
ሲሰበሰብ ወይም ደግሞ በቲክቶክ ዘመናዊ ልመና ይባላል። እናም በቲክቶክ live ላይ ቁጭ ብሎ በርካቶችን ያጫውታል፣ ይዝናናል፣
አይ
ይሰበስባል። እና በዚህ መሀል የሆነው ሀሳብ ብዙዎችን ያስቆጣ፣ ያናደደው፣ እንዴት እንደዚህ ያደርጋል ያበሳጨው ጉዳይ
አይ ይሄን ሙሉ አለ። Game አጫውቷቸዋል። በስነ ስርዓት አጫውቷቸዋል። ከአንዴም አምስት ጊዜ አጫውቷቸዋል። አንዴ ብለው ገብተው እንደዚህ ያደርጋሉ ሁሌ ሶሪያ እየመጡ። ስለዚህ በቃ ሲል ልውጣ ቢል እምቢ አለ።
ሰው መልካም
ከዛ ተነሱላ መሐመድ ስልጤ የሚባል ላሳያቸው።
በላይ እሳቸውን አስቀምጦ የሚረዷቸው ሰዎች ያገኙ ነበረ። ነገር ግን አንድ ብር
የማይለው ነገር የለም። በተለይ
እሱ ማጫወቱ እንኳን ቢያቆመው መልካም ነበረ።
እስላሞቹ ተነሱ።
እንደ አንድ ኢትዮጵያዊ ወጣት የተሳደበው ስድብ ትንሽ ይከብዳልና እነዚህ ለማኞች እያለ አሜሪካ ወድ አይደለም የምትቀጠቅጣቸው ብሎ በግፍ በምትጨፈጭፋቸው አሜሪካ ወይም ደግሞ እስራኤል በጋዛውያን ላይ እያፌዘ ቀለደ።
አንድ ብር ብዬ ብል የሰደቡትን ያወጣልኛል።
እንግዲህ እነዚህ ጋዛውያን ከዓመትና ከ2 ዓመት በፊት ህይወታቸው የተስተካከለ ጥሩ ኑሮ የሚኖሩ ነበሩ። አንድ ብር በጨዋነት ነገሩን ቢመልስ ምንም አልነበረም። ከስድብ ባሻገር ጨዋነት በተሞላበት መንገድ ነገሩን ቢፈታ ጥሩ ነበር ያሉ በርካቶች ናቸው። ጉዳዩም ይሄ ነው። ነገር ግን ከዛ በኋላ በርካቶች ቅር ተሰኝተዋል። አንዳንዶች ደግሞ ለምን በራሳችን ጉዳይ ትተን በሰዎች ጉዳይ እንጨቃጨቃለን የሚሉም አሉ። እች አንድ ብር የተባለች ወጣት freak ይላል አንዱ። ለምን ፍልስጤማውያንን ተናገረች በሚል ዘመቻ ተከፍቶባታል። እስራኤል ላይ ጥቃት ሲፈጸም የሚፈነድቁት ብዙ ታዋቂ ሰዎችን አይተናል።
በአረብኛ ሁላ ነው የምታሰረው። ይሄ አሁን አንድ ብር አረብ ሀገር ቢኖር ኖሮ አለቀለት አለቀለት፣ ይያዝ ነበር የሚባለው። አረብ ሀገር ቢኖር ይያዝና ይገደል ነበር የሚሉት። እንደዚህ ናቸው። ስለዚህ ክርስቲያኖች ተጠንቀቁ። ዝም ብላችሁ አትጃጃሉ። ክርስቲያን ይሁን የዋሃቱን በብዛት ጌታ ምስክር አይወዱንም። ከኢትዮጵያዊ ክርስቲያንና ከአረብ ሀገር ሙስሊም ማንን ትወዷለህ ብትለው እኛ በእስልምና አንድ ነን ይልሃል። በእስልምና አንድ መሆን አያድንም፣ አያድንህም መቼም። በክርስትና በክርስቲያን በጴንጤ አንድ መሆን አያድንህም። በአንዱ በክርስቶስ ማመን እንጂ ጴንጤ አንድ መሆኑ አያድነው። አያድንም። ኦርቶዶክስ አንድ መሆን አያድንም። አሁንም እነግርሃለሁ።
ለምን ይሳደባል? የእኛ ጨዋዎች የማትሳደቡ ጨዋዎቹ።
የእኛ ጨዋዎች።